ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ልናስደምጣችሁ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ለዕለቱ ያዘጋጀንላችሁ በርከት ያሉ ሀገራዊና ዓለም አቀፋዊ መረጃዎች አሉ። ከእነሱም መካከል በትናንትናው ዕለት በባህር ዳር ከተማ በጠቅላይ ሚኒስትር ዶክተር አብይ የተመረቀው የባህር ዳሩ ድልድይ እጅግ አነጋጋሪ ሆኗል። ጠቅላይ ሚኒስትሩ በዚህ ቦታ ላይ የተገኙ ሲሆን ሰፋ ያለ ንግግርም አድርገዋል። በዚህ ንግግር ዙሪያም የወጡ ሀሳቦችንና ለሕዝቡ ይፋ ያልሆኑ የተደበቁ ንግግሮችን በዝርዝር የምናስደምጣችሁ ይሆናል። ጠቅላይ ሚኒስትሩ ምን ብለው ተናገሩ? ያስተላለፉት መልእክትስ ምንድን ነው? የሚለውን ሚዲያዎች እንዳይተላለፍ ያገዱትን መልእክትም አካተን ይዘነዋል። ይህንን መረጃም በዝርዝር ተከታተሉ። በተያያዘ ዜናም በዚህ የአባይ ድልድይ ላይ ያልተሰሙና ያልተነገሩ እውነታዎች አሉ። ይህ ድልድይ ምን ያክል ውስብስብ ነው፣ ገመዶች ውስጥ ምን ያክል ጥንካሬ አላቸው የሚለውንም የምናስደምጣችሁ ይሆናል። በሌላ መረጃ ደግሞ በጋምቤላ ዩኒቨርሲቲ ግጭት መቀስቀሱና ተማሪዎችም ለጉዳት መዳረጋቸው ተገልጿል። ከቦታው ድረስ የተሰሙ አሁናዊ የጋምቤላ ዩኒቨርሲቲ መረጃዎችንም በዝርዝር ይዘንላችኋል። ከውጭ ወደ ተገኙት መረጃዎች ስንሸጋገር እስራኤል በራፋህ የምታደርገውን ወረራ አጠናክራ ተጨማሪ ነዋሪዎች ከከተማ እንዲወጡ ማሳሰቧ ተገለጸ። ባለፉት ቀናት በርካታ የአየር ጥቃቶች በጋዛ ሰርጥ ላይ ተሰንዝረዋል። እስራኤል ኢላማው አሸባሪዎችን፣ የአሸባሪዎች መሰረተ ልማት ነው ትላለችና ወታደሮቿ ከዚህ ቀደም ጥለውት ወደ መጡት ሰሜናዊ ጋዛ ተመልሰው ስለሚገቡ ነዋሪዎች እንዲወጡ ማስጠንቀቂያ መስጠቷ እጅግ እያሳዘነ ይገኛል። እስራኤል ይህንን ጥቃት እንድታቆምና አሜሪካም ስታደርግ የነበረውን ድጋፍ እንደምታቋርጥ ብታሳስብና ማዕቀብ ሊጣልባት እንደሚችል ማስጠንቀቂያ ቢሰጣትም እስራኤል ግን አሻፈረኝ በማለት ከድርጊቷ ልትቆጠብ አልቻለችም። በዚህ ዙሪያም ተጨማሪ መረጃዎችን ይዘናል። በተያያዘ መረጃም እስራኤልና አሜሪካ ላለፉት በርካታ ዓመታት አብረው የሚሰሩና በየትኛውም ሁኔታ ውስጥ አብረው የሚደጋገፉ፣ መሳሪያ የሚዋዋሱና ወታደር የሚላላኩ ጥብቅ ቁርኝት ያላቸው ሀገራት ነበሩ። ነገር ግን አሁን ላይ ባለው ሁኔታ ንፋስ ገብቶባቸዋል ሲሉም በርካታ ተንታኞች እየተናገሩ ይገኛሉ። አሜሪካ ለእስራኤል ከቀን ወደ ቀን ትችቷን እየሰነዘረችና ማስጠንቀቂያዎችን እየላከች ብትሆንም እስራኤል ግን አሻፈረኝ በማለት የአሜሪካን ሀሳብ ቸላ በማለት ላይ ትገኛለች። ይህንን ያዩት የአሜሪካው ፕሬዚዳንት ደግሞ የሚያደርጉትን የመሳሪያ ድጋፍና የገንዘብ ድጋፍ እንዲሁም የወታደሮችን ድጋፍ ሊያቆም እንደሚችልም አስጠንቅቋታል። በዚህ ጉዳይ ዙሪያም ሀሳባቸውን የሰጡት የእስራኤሉ ጠቅላይ ሚኒስትር የትኛውም ሀገር የመሳሪያ ድጋፍ ቢያቆምም በጥፍራችን ተቧጭረንም ቢሆን ትግሉን ወደኋላ የምንለው ነገር የለም፣ እናሸንፋለን ሲሉ የመልስ ምት ለአሜሪካ ሰጥተዋል። ይህም ያልተጠበቀና የዓለም ሀገራትን በእጅጉ እያነጋገረ የሚገኝ ክስተት ነው። በዚህ ጉዳይ ዙሪያና በእስራኤልና በአሜሪካ አለመግባባት ዙሪያ በርካታ ተንታኞችና የሚዲያ ሰዎች ሰፊ መረጃዎችና ትንታኔዎችን አውጥተዋል። ከዚህም ቀንጨብ አድርገን የተወሰነውን የምናስደምጣችሁ ይሆናል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎችን በዝርዝር ይዘንላችኋል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁንም comment ላይ በመጻፍ አብሮነታችሁን አሳዩ። በቀጥታ ወደ መረጃው። ጠቅላይ ሚኒስትር አብይ አህመድ በአማራ ክልል በትጥቅ ትግል ላይ ላሉ አካላት ባስተላለፉት መልእክት ምን ተናገሩ? ጠቅላይ ሚኒስትር ዶክተር አብይ አህመድ በአባይ ወንዝ ላይ የተገነባውን ድልድይ መርቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ንግግርም መገዳደል ጥፋትና የማያሻግር ጉዞ ይብቃል ብለዋል። ጠቅላይ ሚኒስትሩም በአማራ ክልል በትጥቅ ትግል ላይ ላሉ አካላት ጥሪ አቅርበዋል። የብልጽግና ፓርቲ ሊቀመንበርና የሀገሪቷ ጠቅላይ ሚኒስትር የሆነው ዶክተር አብይ አህመድ እንዲሁም ቀዳማዊት እመቤት ዝናሽ ታያቸው ከክልሎች ርዕሳነ መስተዳድሮች ጋር በመሆን ከ4 ዓመት ተኩል በፊት ግንባታው የተጀመረውን የአባይ ድልድይን በትናንትናው ዕለት መርቀዋል። ጠቅላይ ሚኒስትሩም በምርቃቱ ወቅት ባደረጉት ንግግር የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ሁኜ በጫካ ለሚገኙ ወንድሞቻችን ጥሪ ማስተላለፍ እወዳለሁ ብለዋል። አማራ አረጋ ከበደን የመሰለ ታማኝና ትጉህ መሪ አግኝቷል ያሉት ጠቅላይ ሚኒስትሩ አማራን የሚልና ለአማራ መብት እቆረቆራለሁ በማለት ጫካ የገባችሁ ወንድሞች ከአረጋ መስተዳድር ስር ሆኖ ህዝቡንና ክልሉን መጥቀም ይቻላል ብለዋል። መገዳደልና መጠፋፋት ይብቃን ያሉ ሲሆን አላስፈላጊና ኢትዮጵያን የማያሻግር ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ፣ ክልላችሁን አልሙ፣ ሰላማችሁን ጠብቁ። ያንን ስታደርጉ እኛም ከልብ ከጎናችሁ ሁነን አብረናችሁ እንሰራለን ሲሉም ተናግረዋል። ጠቅላይ ሚኒስትሩ አክለውም በማይገባ ነገር መገዳደል ይብቃን ሲሉም መልእክት አስተላልፈዋል። የፌዴራል መንግስት ከአንድ ዓመት በፊት የክልል ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ ነበር በአማራ ክልል ግጭት የተከሰተው። ግጭቱ በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተካሄደ ሲሆን፣ ግጭቱ ተባብሶ መቀጠሉን ተከትሎ በአማራ ክልል ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ መታወጁ ይታወሳል። ከሐምሌ 28 ቀን 2016 ዓ.ም ጀምሮ የታወጀው ይህ የአስቸኳይ ጊዜ አዋጅ ለተጨማሪ የ4 ወራት የተራዘመ ሲሆን፣ ይህ አዋጅ ሊጠናቀቅ አንድ ወር ገደማ ቀርቶታል። የፍትህ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ ለሕዝብ ተወካዮች ምክር ቤት ማብራሪያ በሰጡበት ወቅት በአማራ ክልል በታወጀው የአስቸኳይ ጊዜ አዋጅ ጋር በተያያዘ ከ700 በላይ ተጠርጣሪዎች በእስር ላይ እንደሚገኙ መናገራቸው ይታወሳል። በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል በሚካሄደው ውጊያ ንጹሐን ዜጎች ከጥቃቱ እየተጠበቁ እንደሆነ የኢትዮጵያ ሰብአዊ መብት ኮሚሽንና ተመድን ጨምሮ በርካታ ሀገራትና ዓለም አቀፍ የሰብአዊ መብት ጥበቃ ተቋማት ባወጧቸው ሪፖርቶች ላይ ጠቅሰዋል። የፌዴራል መንግስት በሀገር መከላከያ ሰራዊት ላይ ያቀረቡ ቅሬታዎችን ውድቅ ማድረጉ አይዘነጋም። በተያያዘ መረጃ አዲሱ የአባይ ድልድይ የተለያዩ አስገራሚ ሁኔታዎችን ይዟል። የአባይ ድልድይ የ380 ሜትር ርዝመትና 43 ሜትር ስፋት አለው። ባለገመድ መወጠሪያ ያለው ድልድዩ ከ1.4 ቢሊዮን ብር በላይ ወጪ ተደርጎበታል። የባህር ዳር ከተማ ታላቅ መለያ ምልክት እንዲሆን የተገነባው የአባይ ወንዝ ድልድይ በትናንትናው ዕለት ተመርቋል። ጠቅላይ ሚኒስትር አብይ አህመድ የድልድዩን መመረቅ አስመልክቶ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ፣ በባህር ዳር ከተማ የተመረቀው የአባይ ድልድይ በሰዎች መካከል ያለን ግንኙነት በማጠናከርና የንግድ ዕድሎችን በማሳደግ ረገድ ከፍተኛ እርምጃ ነው ብለዋል። ከግዙፋዊ ቁሳዊ መዋቅሩ ባሻገርም ልዩነቶችን በማጥበብ በተቃራኒ ጎራ ላሉ ሰዎች መገናኛ ድልድዮችን የማነጽ ራዕያችን መዘርጊያ ምልክት ነው ሲሉም ገልጸዋል። አዲሱ የአባይ ድልድይ የ380 ሜትር ርዝመት ያለው፣ በሁለቱም የመንገድ ክፍል ባለ ሶስት መስመር የተሽከርካሪ መንገድን ብሎም በጎን የብስክሌት መጋለቢያ መስመር የተሰናዳለት ድልድይ ነው። የአባይ ወንዝ ድልድይ በጥቅሉ 43 ሜትር የጎን ስፋት ያለው ሲሆን፣ በግራና በቀኝ በአንድ ጊዜ ስድስት ተሽከርካሪዎችን ማስተናገድ የሚችል ይሆናል። አንዱ መስመር ብቻ 21.5 ሜትር ስፋት ያለው ሲሆን፣ በውስጡ ባለሶስት መስመር የተሽከርካሪ መሄጃ፣ የብስክሌት ተጠቃሚዎች መስመር እንዲሁም 5 ሜትር የእግረኛ መሄጃ ያካትታል። ከ1.4 ቢሊዮን ብር በላይ ወጪ የተደረገበት ዘመናዊ ድልድዩ በጣም ውስብስብ ገመድ መወጠሪያ ያለው ዘመናዊ ድልድይ ነው። ድልድዩ ከፊትና ከኋላ፣ ከግራና ከቀኝ ከ18 ኬብሎች በአጠቃላይ በ72 ኬብሎች በገመድ የተወጠረ ሆኖ፣ ጠቅላላ ክብደቱ በገመዶቹ አማካኝነት ወደ ቋሚ ምሰሶ የሚተላለፍና ከምሰሶ ወደ መሰረቱ የሚዘልቅ ነው ተብሏል። ከነባሩ አባይ ድልድይ ማለትም ባህር ዳር ከተማ ውስጥ ከሚገኘው 2 ኪሎ ሜትር ርቀት ላይ የተገነባው አዲሱ የአባይ ወንዝ ድልድይ በዘመናዊነቱም እንዲሁም ማራኪነቱም በሀገራችን ግንባር ቀደም ነው ተብሏል። የባህር ዳር ከተማ ታላቅ መለያ ምልክት እንዲሆን ተደርጎ የተገነባው የአባይ ወንዝ ድልድይ የአካባቢውን የኢኮኖሚ እድገት ብሎም የመገናኛ አውታር የሚያነቃቃ ይሆናል ተብሏል። በሌላ መረጃ በጋምቤላ ዩኒቨርሲቲ የተከሰተው የተማሪዎች ግጭት ዛሬም አልበረደም ተባለ። በትናንትናው ዕለት በጋምቤላ ዩኒቨርሲቲ ምሳ ሰዓት ላይ ተማሪ ወደ ካፍቴሪያ በሚሄድበት ሰዓት የኑዌር ማህበረሰብ ተማሪዎች ሀበሻ ብለው በሚጠሯቸው ተማሪዎች ላይ ከፍተኛ የሆነ ጉዳት አድርሰዋል። በጣም በሚያሳዝን ሁኔታ አንድ ተማሪ ስድስት ጥርሱን አጥቷል ሲል አንድ የዓይን እማኝ ተማሪ ተናግሯል። ሌሎች የተጎዱም ብዙ ናቸው ብለዋል። በጣም ከፍተኛ የሆነ ችግር ላይ ነው ያሉት። ፖሊሶች በጣም ተደጋጋሚ የሆነ ጥይት ከተኮሱ በኋላ ትንሽ ተረጋግቷል ያሉ ቢሆንም፣ አሁንም በዚህ ሰዓት ኑዌሮች አንፈተሽም በማለት ስለታማ ነገር ይዘው እየገቡ ነው። የሰው ሕይወት ከመጥፋቱ በፊት ትኩረት እንዲሰጠው በድጋሚ እንጠይቃለን ሲሉም ተማጽነዋል። የውጭ መረጃም እስራኤል በራፋህ የምታደርገውን ወረራ አጠናክራ ተጨማሪ ነዋሪዎች ከከተማ እንዲወጡ አሳሰበች። እስራኤል በደቡባዊ ጋዛ ወረራዋን ማጠናከሯን ተከትሎ በአስር ሺዎች የሚቆጠሩ ተጨማሪ ፍልስጤማውያን ራፋህን ለቀው እንዲወጡ አስጠነቀቀች። በራፋህ የተበተኑ በራሪ ወረቀቶችና የማህበራዊ ሚዲያ መልእክቶች ነዋሪዎች ከምስራቃዊ አካባቢ ወጥተው ወደ አልማዋሲ እንዲሄዱ ያስጠነቅቃል። በራፋህ ነዋሪዎቹን በተፈናቃዮች ተጨናንቀው የነበሩ የከተማ አካባቢዎች አሁን ሕይወት አልባ ሆነዋል። አሜሪካና ሌሎችም የእስራኤል አጋሮች በራፋህ ወረራ እንዳይቀጥል ማሳሰቢያ ቢሰጡም እስራኤል በእቅዷ መሰረት እንደምትቀጥል ገልጻለች። በራፋህ የሚደረግ ወረራ በርካታ ንጹሐንን ለሞትና ጉዳት እንደሚዳርግ ማስጠንቀቂያ ተሰጥቷል። የአሜሪካው ፕሬዚዳንት ጆ ባይደን እንዳሉት ሐማስ ታጋቾችን ከለቀቀ የተኩስ አቁም ላይ መድረስ ቀላል ነው ብለዋል። እስራኤል ውሳኔው የሐማስ ነው ብላለች። ታጋቾቹን ከለቀቁ በነጋታው የተኩስ አቁም ይደረጋል ብለዋል። ሐማስ አግቶ ከወሰዳቸው 128 ሰዎች መካከል 36ቱ እንደሞቱ ይገመታል። ኤኤፍፒ ያነጋገራቸው የአይን እማኝ ከራፋ ወደ ግብጽ በሚያሻግረው አካባቢ የአየር ድብደባ ተፈጽሟል ብለዋል። የእስራኤል መከላከያ በኤክስ ገጹ ላይ እንዳለው ባለፉት ቀናት በራፋ የእስራኤል ወታደሮች ከሐማስ ተዋጊዎች ጋር ፊት ለፊት ውጊያ ገጥመዋል። ከመሬት በታችም ብዙ ምሽጎችን እንዳገኙም ገልጸዋል። ባለፉት ቀናት በርካታ የአየር ጥቃቶች በጋዛ ሰርጥ ላይ ተሰንዝረዋል። እስራኤል ኢላማው አሸባሪዎችና የአሸባሪዎች መሰረተ ልማት ነው ትላለች። ወታደሮቿ ከዚህ ቀደም ጥለውት ወደ ወጡ ሰሜናዊ ጋዛ ተመልሰው ስለሚገቡ ነዋሪዎች እንዲወጡ ማስጠንቀቂያ ሰጥታለች። መከላከያው እንዳለው በሰሜናዊ ጋዛ በምትገኘው ጃባሊያ ውስጥና በአቅራቢያዋ የሚገኙ ነዋሪዎች በምዕራብ ጋዛ ወደሚገኝ ጊዜያዊ መጠለያ መሄድ አለባቸው። ይህም የሚደርሰውን ጉዳት ለመቀነስ ነው ብሏል። ከዚህ ቀደም ከጃባሊያ የተፈናቀሉት ነዋሪ እንደገለጹት በስልካቸው የደረሳቸው መልእክት በአፋጣኝ ለቀው እንዲወጡ ያሳስባል። የት እንደምንሄድ አናውቅም። ወደ 80 የምንደርስ ሰዎች ነን። ወደ ካህን ዩኑስ የምመለስበት ገንዘብ የለኝም። ጎረቤቶቼ እዛ ሂጄ በርካሽ ቤት እንድከራይ መክረውኛል። ነገር ግን ወደዛ የሚወስደኝ መኪና የምከራይበት ገንዘብ የለኝም ማለቱንም የዘገበው ቢቢሲ ነው። በተያያዘ መረጃም የእስራኤልና የአሜሪካ ግንኙነት ከ10 ዓመታት በኋላ ለመጀመሪያ ጊዜ ነፋስ ገብቶታል ሲሉ ተንታኞችና የፖለቲካ ሰዎች ተናገሩ። ፕሬዚዳንት ጆ ባይደን ከሰሞኑ አንድ ቃለ መጠይቅ አድርገው ነበር። እስራኤል በራፋህ ላይ ያቀደችውን ወረራ ብትፈጽም ምን ሊፈጠር እንደሚችል ጥያቄ ሲቀርብላቸው መሳሪያዎቹን አላቀርብም ብለው ለመመለስ አላመነቱም። የጦር መሳሪያ ድጋፍ የአሜሪካና የእስራኤል ግንኙነት መሰረት ነው። ከ4 አስርት ዓመታት በኋላ በሁለቱ ሀገራት መካከል ለመጀመሪያ ጊዜ ነፋስ ገብቷል። ባይደን ሲቪሎቹን ከጉዳት እንዲጠበቁና በጋዛ የከፋ ሰብአዊ ቀውስ እንዳይከሰት በመከላከል ድጋፍ እንዲያደርጉ በየአቅጣጫው ግፊት በዝቶባቸው ቆይቷል። በመጨረሻም የአሜሪካ የቅርብ ወዳጅና ስትራቴጂካዊ አጋር ለሆነችው እስራኤል የጦር መሳሪያ ላለመላክ ወስነዋል። እናም ይህም እርምጃ ሮናልድ ሬገን እንደ አውሮፓውያን አቆጣጠር በ1980ዎቹ ከወሰኑ በኋላ አልታየም ነበር። ጦርነቱ ከጀመረበት ጊዜ አንስቶ ባይደን ያለምንም ጥርጥር የእስራኤል ደጋፊ በሆኑት የሪፐብሊካን ፓርቲ ብቻ ሳይሆን በራሳቸውና በተከፋፈለው የዲሞክራቲክ ፓርቲ የፖለቲካ ልዩነት መሃል ላይ መገኘታቸውን የቀድሞ የውጭ ጉዳይ ሚኒስትር ተንታኝና አንጋፋ የመካከለኛው ምስራቅ የሰላም ተደራዳሪ አሮን ዴቪድ ሚለር ተናግረዋል። ፕሬዚዳንቱ የአሜሪካና የእስራኤልን ግንኙነት የሚጎዳ ነገር ላለማድረግ የጣሩ መስለው ታይተዋል ብለዋል ሚለር። እስራኤላውያን ራፋህን ለመውረር መወሰናቸው ግን የባይደንን አመለካከት ቀየረው። ሰኞ ዕለት የእስራኤል ጦር የከተማዋ ምስራቃዊ ክፍል ላይ ያነጣጠረ ዘመቻ መጀመሩም ተገልጿል። የእስራኤል ታንኮችም ወደ አካባቢው ተጠግተው እንደሚገኙ ተነገረ። ነዋሪዎች የማያቋርጥ የተኩስ ድምፅ እንደሚሰማና አገልግሎታቸው የተገደበ ሆስፒታሎች በቆሰሉት ሰዎች መጨናነቃቸውን ተናግረዋል። የተባበሩት መንግስታት ድርጅት ከ100,000 የሚበልጡ ሰዎች ከግጭቱ ሸሽተው የተሰደዱ ሲሆን የመጠለያ፣ የምግብና የውሃ እጥረት አጋጥሟቸዋል ብሏል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከ1 ሚሊዮን በላይ ፍልስጤማውያን የተጠለሉበትን ከተማ ሙሉ በሙሉ ለመውረር መዘጋጀታቸውን ደጋግሞ ተናግረዋል። እዚያ ተደብቀው የሚገኙትን አራት የሐማስ ሻለቃዎችን ለማጥፋት ትልቅ ዘመቻ እንደሚያስፈልግና የተኩስ አቁም ድርድር ቢደረስም ዘመቻው እንደሚቀጥል ተነግሯል። ሙሉ በሙሉ ዘመቻውን ከማድረግ ሐማስ ላይ ያነጣጠረ ኦፕሬሽን እንዲደረግ ዋሽንግተን ደጋግማ ጠይቃለች። ፕሬዚዳንቱ የራፋህ ወረራ ጦርነቱን ለማርገብና ታጋቾቹን የማስለቀቅን እድል ይጎዳል ብለው እንደሚፈሩ ሚለር ተናግረዋል። ባይደን ያገለገሉባቸውን መንግስታት በማማከር ለዓመታት ያሳለፉት የቀድሞ ባለስልጣን በበኩላቸው ፕሬዚዳንቱ ከጎረቤት ሀገር ግብጽ ጋር ሊፈጠር የሚችለውን ቀውስ ማስወገድ ይፈልጋሉ ብለዋል። ተጨማሪ ወረራ ከተፈጸመ በዲሞክራቲክ ፓርቲ ውስጥ የበለጠ ቁጣና መከፋፈልን ሊፈጥር ይችላል የሚል ስጋት አለ ብለዋል። በዚህ ምክንያትም መልእክት አስተላልፏል ብለዋል ሚለር ሲናገሩ። ተጨማሪ ወረራ ከተፈጸመ በዲሞክራቲክ ፓርቲ ውስጥ የበለጠ ቁጣና መከፋፈልን ሊፈጥር ይችላል የሚል ስጋት አለ ብለዋል። በዚህ ምክንያትም መልእክት አስተላልፈዋል ብለዋል ሚለር። ባይደን የቴሌቪዥን ቃለ መጠይቁን ከማድረጋቸው በፊት ዩናይትድ ስቴትስ ወደ እስራኤል የምትልከውን መሳሪያ ለአፍታ ቆም አድርጋው ነበር። አንድ ከፍተኛ ባለስልጣን በሌሎች የጋዛ ክፍሎች እንዳየነው ከፍተኛ የጦር መሳሪያዎች ጥቅም ላይ መዋል በከተማ አካባቢዎች ላይ ሊያስከትሉ ስለሚችሉ ተጽዕኖ ስጋት ተፈጥሯል ብለዋል። ባለ 900 ኪሎ ግራም ቦምቦችንም ተጠቅማ እስራኤል በጣም ከፍተኛ ጥፋት ልትፈጽም ትችላለች። ሐማስን ለማጥፋት እንዲህ አይነት መሳሪያዎች አስፈላጊ ናቸው በማለትም የእስራኤል ጦር ይከራከራል። እስራኤል በጋዛ ጦርነት ወቅት በአንዳንድ አጋጣሚዎች አሜሪካን ያቀረበችውን የጦር መሳሪያ ዓለም አቀፍ የሰብአዊ ሕግን ለመጣስ ተጠቅማበት ሊሆን ይችላል ሲል የአሜሪካ ውጭ ጉዳይ ሚኒስቴር አርብ ዕለት አስታውቋል። ሪፖርቱ አክሎም በግምገማው የተሟላ መረጃ ስለሌለ ወታደራዊ እርዳታው ሊቀጥል ይችላል ብሏል። ባይደን የጦር መሳሪያ መላክ መቆሙን ባወጁ ማግስት ኔታንያሁ የመልስ ምት ሲሰጡ ተስተውለዋል። ጠቅላይ ሚኒስትሩ የአሜሪካን ግፊት በመቃወም የራሳቸውን ድጋፍ ማሰባሰብ እንደሚችሉም ከተረዱ ቆይተዋል። ብቻችንን መቆም ካስፈለገ ብቻችንን እንቆማለን፣ ካስፈለገም በጥፍራችን ብቻ እንዋጋለን ብለዋል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምታዩ ካላችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩ። ቀጣይ በሌላ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።